በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን የሚሆነው እንግዲህ አርቲስቶቻችን ለጽርሐ ጽዮን ሮጣለሁ የሚለውን መርሃ ግብር ተቀላቅለውታል። በጣም ደስ ይላል በእውነት። አዲስ አበባ ተነስተው ወደ ባህር ዳር ተጉዘው ግንባታውን ያለበትን ሁኔታ አይተው ቲሸርቱን ለብሰው ሁላችንም ለጽርሐ ጽዮን እንሩጥ ብለዋል። ይሄ ቀዳሚ መረጃችን ነው። እጅግ ደስ ይላል። እግዚአብሔር ይመስገን። ሁለተኛው መረጃችን ስለ ገነተ ጽጌ ቅዱስ ጊዮርጊስ ጉዳይ ነው የምናወራው። አዲስ አበባ ላይ እንግዲህ ገነተ ጽጌ ቅዱስ ጊዮርጊስ ማለት ምናልባት ማታውቁታላችሁ አራዳ ጊዮርጊስ ማለት ነው ባጭሩ፣ ፒያሳ የሚገኘውና በሰበካ ጉባኤና ሰንበት ትምህርት ቤቶች ውስጥ የተፈጠረው ሁኔታ ወደ ፖሊስ አምርቷል። ምንድነው የተፈጠረው ያለውን ነገር ባጭሩ የምንመለከተው ይሆናል። ሌላው ሚስጥረ ስጋዊና ሚስጥረ ስላሴ በደሳለኝና በመሰለኝ በራስ አመለካከት ላይ ተመስርቶ የሚሰጥ ትምህርት አይደለም ተብሏል። እንግዲህ ወንድማችን ዮናታን ኢየሱስ የአብ መገለጥ እንጂ የሰው ልጅ ፍለጋ ውጤት አይደለም የሚል አነጋጋሪ ነገር አድርጓል። እንግዲህ እሱን በተመለከተ አጭር መረጃ ይኖረናል። ኢየሱስ የወልድ ወይስ የአብ መገለጥ እየጠየቅን እስኪ ተብሎ የተሰጠ መልስ አለ። እሱን እንመለከተዋለን። በኬንያ ድንበር እንግዲህ በተለይ ቱርካና ሐይቅ ዳርቻ ላይ የሁለቱን ሀገራት አርብቶ አደሮች የሚያመልኩባት የቅድስት አርሴማ ቤተክርስቲያን ታንጻ በትናንትናው ዕለት ተመርቃለች። እግዚአብሔር ይመስገን። እሷንም እንዲሁ በመረጃችን አካተናል። በቤተ ክርስቲያን ውስጥ እንግዲህ የሙስሊም ሼህ ስዕል አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በጣም የሚገርም ነው። የት ነው ያለው? ምንድን ነው ታሪኩ? ለምንስ የሼሁ ስዕል ተቀመጠ ቤተክርስቲያን? ይህም በመረጃችን አካተንላችኋል። የማህደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኔ ዓለም አብያተ ክርስቲያናት የተለያዩ የልማት ስራዎችን ትናንት ብፁዕ አባታችን ሂደው መርቀው አስጀምረዋልኝ። ይህም እንዲሁ በመረጃችን ተካቷል። ምዕመናን ወርሃ ጽጌን መሐሌት በመቆምና መልካም ስራን በመስራት ማሳለፍ እንዳለባቸውም ተገልጿል። እንግዲህ እነዚህ መረጃዎች ባጭር ባጭሩ ማቀርብላችሁ የዛሬ ዋና ዋና መረጃዎቻችን ናቸው። እንደተለመደው በዝርዝር አንድ ባንድ እንመለከታቸዋለን። እስከ መጨረሻው አብራችሁን ቆዩ። በርካታ ቁም ነገር ታገኙበታላችሁ። ቀዳሚ መረጃችን ወደ ሆነው እንመለስ። ቀዳሚ መረጃችን አርቲስቶቻችን ለጽርሐ ጽዮን ሮጣለሁን መርሃ ግብር ተቀላቅለዋል። እግዚአብሔር ይመስገን። እነ ሰይፉ ፈንታሁን፣ አረጋኸኝ ወራሽ፣ አብርሃም ወልዴ፣ ዮሴፍ ገብሬ፣ ጆሲን ዛውሸው፣ ሚካኤል በላይነህ፣ ታደለ ሮባና ሌሎችም ታዋቂ አርቲስቶች እንግዲህ ለጽርሐ ጽዮን ሮጣለሁ ታላቁ ሩጫ ቲሸርትን ገዝተዋል። እንግዲህ ድንባቄ ተራራ ስር ላይ እየተገነባ ያለውን ጽርሐ ጽዮን ቅድስት ማርያም አንድነት ገዳም በአካል ሂደው ጎብኝተውታል። ይሄ በጣም ትልቅ ነገር ነው በእውነት። አዲስ አበባ ተነስተው ለዚህ ብለው ስራዬ ብለው ወደ ባህር ዳር ተጉዘዋል። ባህር ዳርም ሂደው ወደ ድንባቄ ተራራ ሂደው እየተገነባ ያለውን ቤተክርስቲያን ጎብኝተውታል። በእውነት እግዚአብሔር ይመስገን የትልቅ ነገር ነው። ቲሸርቶቹ አሁንም በሽያጭ ላይ ናቸው። እንግዲህ የዚህ ለጽርሐ ጽዮን ሮጣለሁ ቲሸርት እየተሸጠ ነው ያለው። ቲሸርቱን በመግዛትም ሆነ በቀጥታ በተከፈተው አካውንት ገቢ በማድረግ የልጅነታችን ድርሻ እንድንወጣ ዛሬም ጥሪ ቀርቧል። ባለፈው እንግዲህ ብፁዕ አባታችን ብፁዕ አቡነ አብርሃም ጥሪ አስተላልፈዋል። ያን ተከትሎ ነው እንግዲህ አርቲስቶቹም ወደዛ ያመሩትና ቲሸርቱን ከቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ከሚገኘው ታየ ስቴሽነሪ ማግኘት ይቻላል ተብሏል። ሌላ ቦታ የምንኖር ደግሞ መላክ እንችላለን ነው ያሉት። የአንዱ ቲሸርት ዋጋ 250 ብር ብቻ ነው ያሉት። እንግዲህ በቀጥታ በገንዘብም መደገፍ ለምትፈልጉ የጽርሐ ጽዮን ቅድስት ማርያም አንድነት ገዳም የኢትዮጵያ ንግድ ባንክ ሂሳብ አካውንት አለ። እንግዲህ ቴሌግራም ላይ ሁሌ እንደምለው እንለቀዋለን። አይ ቴሌግራም ያልገባችሁ ካላችሁ ደግሞ እዚሁ ላይ እንንገራችሁ፣ 1049 52 51 997 ነው። ልድገምላችሁ፣ 1049 52 51 997። ይህ እንግዲህ የቤተ ክርስቲያኑ አካውንት ነው። ጽርሐ ጽዮን ቅድስት ማርያም አንድነት ገዳም ብላችሁ ማስገባት ትችላላችሁ። የኢትዮጵያ ንግድ ባንክ ነው። እንግዲህ ህዳር 2፣ 3 እና 4 በመስቀል አደባባይ ታላቅ ጉባኤ ይኖራል ተብሏል። እንግዲህ ስለዚህ ጉዳይ ህዳር 25 ቀን ዋናው የሩጫው ቀን ነው የተባለው። እንግዲህ ሩጫው የሚሮጠው ህዳር 25 ቀን ነው። አሁን በተያዘው መርሃ ግብር መሰረት መነሻ ቦታው ቅዱስ ጊዮርጊስ ቤተክርስቲያን ሆኖ መዳረሻው ደግሞ ድባቄ ተራራ ወይም ጽርሐ ጽዮን ቅድስት ማርያም አንድነት ገዳም ይሆናል ነው ተብሎ የታሰበው። ስለሚያደርጉት ድጋፍም በእግዚአብሔር ስም ከልብ እናመሰግናለን ተብሏል። ተነሱ ወደ ጽዮንም እንውጣ ተብሎ በትንቢተ ኤርሚያስ ምዕራፍ 31 ቁጥር 6 ላይ እንደተጻፈው ነው። እንግዲህ ሁላችንም ተነስተን ይህን ነገር ማድረግ መቻል አለብን። በእውነት አርቲስቶቻችን ወደዛ ሄደው ስላደረጉት ነገር እጅግ ልናመሰግናቸው ይገባል። እንዲህ አይነት ነገር ነው ሰው ታዋቂነትን እንደዚህ ለበጎ ስራ ሲያውለው፣ ለቤተ ክርስቲያን ጥቅም ሲያውለው ደስ ይላልና እግዚአብሔር ይመስገን እንላለን። ምክንያቱም የነሱ እዛ መሄድ ቀላል አለም፣ ብዙ ነገር ነው የሚያበረታታው። ብዙ ደጋፊ፣ ብዙ ተከታይ ያላቸው አርቲስቶች፣ ብዙ አድናቂ ያላቸው እነሱም ተከትለው ይህን አርአያነት ተከትለው ይሰራሉና እንዲህ አይነት ነገሮችን እናበረታታለን ነው። ወደ ሌላው መረጃ ይለፍ። እንግዲህ ሌሎቻችንም እንድንሰራ ይሄን ጉዳይ ምንችለውን ነገር እንድናደርግ አደራ ብያለሁኝ። የገነተ ጽጌ ቅዱስ ጊዮርጊስ ሰበካ ጉባኤና አስተዳዳሪ ምን እያላችሁ ነው ይላል። እንግዲህ የነገዋን ቤተክርስቲያን ፈተና ለማቃለል ለዛሬዋን ቤተክርስቲያን ዋጋ መክፈል ርዕሱ የጸጥታ ስጋት ነው የሚል ነገር ተሰጥቶታል። ይሄም የጉድ ሀገር ነው ይላል። እንግዲህ የሰንበት ትምህርት ቤቱ ጋርና የሰበካ ጉባኤ ላይ የተፈጠረ ችግር አለ አዲስ አበባ ላይ። በቤተ ክርስቲያን ትልቅ ችግር ፈጣሪ ያለው ከውጭ ሳይሆን ከውስጥ ነው። አይዟችሁ በርቱ አለንላችሁ ማለት የሚገባው አካል እርሱ ችግር ሆኖ ይገኛል። በሀገራችን ካሉ ከፍተኛ አገልግሎት ልምድ ካላቸው ሰንበት ትምህርት ቤቶች አንዱ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት ነው። ታዲያ ይህ ሰንበት ትምህርት ቤት ሁሉንም እንደየእድሜውና የእውቀት ችሎታው እየተመለከተ የቤተ ክርስቲያንን አስተምሮ ምዕመናንን እንዲያውቅና በነጣቂ ተኩላ እንዳይወሰድ ከፍተኛ አስተዋጽኦ ያደረገና እያደረገ ያለ ሰንበት ትምህርት ቤት ነው። ታዲያ ሰንበት ትምህርት ቤቱም ለሌሎች ሰንበት ትምህርት ቤቶች አርአያ የሚሆን ሰንበት ትምህርት ቤት ነው። ይህ ሰንበት ትምህርት ቤት ወቅቱን የሚዋጁ ጉዳዮችን ከቤተ ክርስቲያን አስተምሮ በመገምገም ቤተ ክርስቲያን ላይ ሊደርስ የሚችሉ ጉዳዮችን እየለየና ምዕመናንም አስፈላጊው ጥንቃቄ እንዲያደርጉ ለማድረግ ልዩ ልዩ መርሃ ግብር በማዘጋጀት የበኩሉን በመወጣት ላይ የሚገኝ ሰንበት ትምህርት ቤት ነው። ወደ ሰንበት ትምህርት ቤቱ ልክ እንደዚህ ቀደሙ መስከረም 29 2015 ዓ.ም የነገዋን ቤተክርስቲያን ፈተና ለማቃለል ለዛሬዋ ቤተክርስቲያን ዋጋ መክፈል በሚል መሪ ቃል ያደርገው የነበረው መርሃ ግብር እንግዲህ በእንዲህ አይነት ርካሽ ደብዳቤ እንዲቀር የሰበካ ጉባኤ አስተዳደር ጽሕፈት ቤት እንዲቀር አዟል። እንግዲህ ላይ ደብዳቤውን እዚህ ያስቀምጠላችኋል። የሰው ልጅ መቼም ጊዜ ቢሆን ከህሊናው ተጣልቶ ለሆዱ ካደረ እዚህ የዘለለ ማድረግ እንደማይቻል ግልጽ ነው። እኛ ግን ሁሌም ደግመን እንጠይቃለን። ሰንበት ትምህርት ቤት የዝማሬ አገልግሎት ብቻ እየሰጡ እንዲቀጥሉ አንፈልግም። ጊዜውን እየዋጁ በጎደለው በኩል እየቆሙ የቤተ ክርስቲያን ሕልውና እንዲጠብቁ ማድረግም አለብን። ደግሞም የደብዳቤውን ግልባጭ እዩልንማ። የደብዳቤው ሙሉ ቃልም እንዲህ ነው የሚለው። ለደብሩ ሰንበት ትምህርት ቤት አዲስ አበባ ይላል። ጉዳዩ መስከረም 29 2015 በደብሩ ሰንበት ትምህርት ቤት የተጠራው ጉባኤ በደብሩ አስተዳደር ጽሕፈት ቤት እውቅና ያልተሰጠው በመሆኑ ጉባኤው እንዳይካሄድ ስለማሳወቅ ይላል። እንግዲህ መልከቱ ሰንበት ትምህርት ቤቶች በአዳራሻቸው እንኳ ለመወያየት እውቅና ያስፈልጋል። ይሄ እንግዲህ ከመንግስት የተወሰደ ነው። መንግስት ነበር ባለፈው ይሄን ለማድረግ እውቅና አልተሰጠውም ይለዋል። ከዛ ነው የተኮረጀው ማለት ነው። በርዕሱ እንደተጠቀሰው የደብሩ ሰንበት ትምህርት ቤት የነገዋን ቤተክርስቲያን ፈተና ለማቃለል ለዛሬዋ ቤተክርስቲያን ዋጋ መክፈል በሚልና እንግዲህ ክርስትና በአባቶቻችን ዘመን፣ ክርስትና በአሁኑ ዘመን፣ የክርስትና ፈተናዎችን እና ምን ንግበር የሚሉ ሀሳቦችንም በተካተቱበት ማስታወቂያ ለመስከረም 29 2015 ከቀኑ 7 ሰዓት ተኩል ጀምሮ በሰንበት ትምህርት ቤት አዳራሽ ጉባኤ ለማድረግ በቴሌግራም የተላለፈው የመንፈሳዊ ጉባኤ ጥሪ ወደ መንግስት ከፍተኛ የጸጥታ ክፍሎችና ወደ ጠቅላይ ቤተ ክህነታችን የስራ ኃላፊዎች ደርሶ ለጉባኤው የተሰጠው ርዕስ ጸጥታን ከማደፍረስ አንጻር ከፍተኛ አንድምታ ስላለው የደብሩ አስተዳደር ጽሕፈት ቤት ተጠያቂ ከመሆኑም በላይ በተሰጠው ርዕስ ዙሪያና በዕለቱ ስለሚካሄደው ጉባኤ መልስ እንዲሰጥ ጥያቄ ቀርቦለታል። ስለዚህም የደብሩ አስተዳደር ጽሕፈት ቤት አስቀድሞ ከደብሩ ሰንበት ትምህርት ቤት ጋር ተነጋግሮ በውሳኔ ያስተላለፈበት መርሃ ግብር ከመሆኑም በላይ ለመርሃ ግብሩ በተሰጠው ርዕስ ዙሪያ የደብሩ አስተዳደር ጽሕፈት ቤት እውቅና ባልሰጠውና ምንም የሚያውቀው ነገር በሌለበት ሁኔታ መርሃ ግብሩ ሊከናወን ስለማይገባ ለመስከረም 29 2015 የተሰጠው የተጠራ የመንፈሳዊ ጉባኤ ጥሪ እንዳይካሄድ ከወዲሁ በጥብቅ እያስታወቅን የሚመለከታቸው ክፍሎችን በዚህ ደብዳቤ ግልባጭ እንዲያውቁ የተደረገ መሆኑን እናሳውቃለን ነው የሚለው። እንግዲህ ያም ብሎ ሲጀምር ገና የመጀመሪያው ግልባጭ ብሎ የተሰጠው የሚገርማችሁ ከሆነ እንኳን ለቤተ ክርስቲያን ነው ቀዳሚ መሆን ያለበት። የመጀመሪያው ለአራዳ ክፍለ ከተማ ፖሊስ መምሪያ ነው የሚለው። ሁለተኛ በአራዳ ክፍለ ከተማ ለራስ ደስታ ፖሊስ ማዘዣ ጣቢያ ይላል። እንግዲህ እንደዚህ ነው። ሶስተኛው ለመንበረ ፓትርያርክ ጠቅላይ ቤተ ክህነት እንግዲህ ሶስተኛ ደረጃ ላይ ነው የመጣው። ፖሊስ ጣቢያውን የቀረባቸው። አራት ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ አምስት ለአራዳና ጉለሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት፣ ከዛም ለደብሩ ጠቅላላ አገልግሎትና ለደብሩ የጥበቃ ክፍሎች ተብሎ ተጽፏል። እንግዲህ በጣም የሚያሳዝን ነገር ነው። የሆነ ነገር ካለ እንኳ ሰውን በደብዳቤ ጠርቶ መነጋገር ይቻላል፣ መወያየት ይቻላል። ያላችሁን ነገር አምጡና አስገምግሙ ምንድን ነው ብሎ ማየት ይቻላል። ነገር ግን ልክ እንደዚህ ሁሉ ፈቃድ አልሰጠንም ብሎ ወደ ማገድ ያደገ ሁኔታ ነው ያለው። እጅግ ያሳዝናል ነው ባጭሩ። ሰንበት ትምህርት ቤት ውስጥ አሁን ያለው ነገር የለም፣ ግን እጅግ በጣም የሚያሳዝን ነገር ነው። ቀጣዩን የሚሆነውን ነገር አብረን እናያለን፣ እንነግራችሁማለን መረጃዎችን። ሌላው እንዲህ ይላል። ሚስጥረ ሥጋዌና ሚስጥረ ሥላሴ በደሳለኝና በመሰለኝ በራስ አመለካከት ላይ ተመስርቶ የሚሰጥ ትምህርት አይደለም ይላል። የሚገርመው እንዴትና ለምን ብሎ የሚጠይቅም የለም። በመንጋ መነዳት post ኡን ከ6,000 በላይ እንግዲህ ሰው like አድርጎታል። እንግዲህ የልብ ምልክት በመስጠትም መውደዳቸውን አሳይተዋል። እንዲህ ይላል እንግዲህ ፓስተር ዮናታን ነው። ኢየሱስ የአብ መገለጥ እንጂ የሰው ልጅ ፍለጋ ውጤት አይደለም ብሏል። እንግዲህ የሰው ልጅ የፍለጋ ውጤት አይደለም ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስን። አብዛኞቹ እንግዲህ በጣም የሚያሳዝን ነገር ነው። ኢየሱስ የወልድ ወይስ የአብ መገለጥ እየጠየቅን ነው ብሏል ወንድማችን ኩኔ ደመላሽ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ኦሪት ነቢያት አባቶቻችን ያናግር የነበረው ዓለምን ይገዛ ሲያስተዳድር የከረመው በስመ እግዚአብሔር የተባለው አብ መገለጥ ነው እንጂ ሌላ ወልድ የሚባል አካል የለም የሚል አስተምሮት የሐዋርያት church ወይም Oneness Pentecostal or Only Jesus የሚሉት ማለት ነው ትምህርት እንደሆነ ነበር የምናውቀው። ዮናታንም ሲደግመው ትንሽ በግርድፉም ቢሆን ሚስጥረ ሥላሴን እቀበላለሁ ከሚል የፕሮቴስታንት የእምነት ተቋም ለየት ስላለብን ትውልዱ እንዳይስት የወንጌል ሐቁን እንጻፍ ብለናል። ኢየሱስ የአብ መገለጽ ነው የሚል አስተምሮት ቀጥታ መጥቶ የሚጋጨው ከቅድስት ሥላሴ አንድነትና ሦስትነት ጋር ነው። የአንጾኪያው ቅዱስ ቴዎፍሎስ ስለ ሚስጥረ ሥላሴ ባመሰጠረው አንድምታው ኢየሱስ ከሥጋ መገለጥ በፊት ወልድ ተብሎ ይጠራ የነበረ በመንበረ ሥላሴ በገጽ በስም በግብር በአካል ባለመደባለቅ በልዩ ሦስትነት የነበረ በስልጣን በመለኮት ዓለምን በመግዛት በማሳለፍ በባህሪ በፈቃድ በመለኮት ባለመለያየትም ፍጹም አንድ ውስጥ የነበረ ወልድ እግዚአብሔር እንደሆነ ያስረዳናል። ኢየሱስ ክርስቶስ ቅድመ ሥጋ መገለጥም በፊት ስለነበረው አኗኗሩ መጽሐፍ ምን ይላል ብለን ብናይ እስኪ ተከተሉኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአይሁድ ስለ ዘላለማዊ ሕይወት ሲያስተምር በአኗኗሩ ከአብርሃም ጋር እያነጻጸሩት በተገለጠው ሥጋው ብቻ ዘመኑን ሊያሰሉ ሲፈልጉ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ ብሏቸዋል። በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ብሎ ከቅድስት ሥጋ መገለጥ በፊት እሱ በዙፋኑ እሱ እንደነበረ ነግሯቸዋል። ሙሴ በደብረ ሲና እባክህ ክብርህን ወይም ፊትህን አሳየኝ ብሎ በዘጸአት 33:18 ብሎ ለለመነው ልመና ፊት የማየት አይቻልህም ብሎ በዘጸአት 33:20 ብሎ የመለሰለት መልስ በስተመጨረሻም አንስቶት በደብረ ታቦር ግርማ መለኮቱን ሲገልጥ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ማቴዎስ 17:4-5 ሲል የሙሴን የፊትህን አሳየኝ ጸሎት እንደመለሰለት ይነግረናል። ዮሐንስም በወንጌሉ በመጽሐፉ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ ብሎ የወልድ እግዚአብሔር ቃልነት የቀደመ አኗኗሩን ከመሰከረ በኋላ በሥጋ መገለጹን ለመግለጽ ቃልም ሥጋ ሆነ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ብሎ ይደመድመዋል። ከሁሉ በላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል በራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሲል ከሥጋ መገለጥ በፊት የነበረ ወልደ እግዚአብሔር እርሱ እንደሆነ አስረግጦ ነግሮናል። በአጭሩ ቃል የፈለገውን ያክል በስብከትህን ብታምታታቸውም ኢየሱስ የወልድ እንጂ የአብ መገለጥ አይደለም። ኢየሱስ የአብ መገለጥ ነው ማለት የቅድስት ሥላሴን ሦስትነት ሽሮ ወደ Only Jesus ወይም አንድ ብቻ ክርስቶስ አስተምሮ እየጨመሩ እየጨፈሩ መግባትን ይጠይቃል። በኢየሱስ ክርስቶስ በኩል አብን አወቅን እንጂ በኢየሱስ ክርስቶስ በኩል የአብ ሕልውና አልተገለጸም። ኢየሱስ ወልድ እንጂ በፍጹም አብ አይደለም። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ነው በዮሐንስ ወንጌል ምዕራፍ 5:17 ላይ እንዳለ አብ ከወልድ በግብር የተለየ ወልድም ከአብ በስራው የተለየ ነውና የወልድ በስጋ መገለጥ ኢየሱስ ተብሎ ይጠራል እንጂ የአብ መገለጽም አይሆንም። ስለ ሕዝብ ሆይ የግፍ ፍልስፍናህን ወንጌል አድርገህ ከሚያቀርቡ ሰዎች ብትጠነቀቁ ጥሩ ነው። ማር ዘነብ የሆነ አንደበት አለኝ ብሎ መቀባጠርም በእውነት ትክክል አይደለም።
ይህን ጊዜ ማንም በሚያባብል ቃል እንዳያስታችሁ ተብሎ በቆላስያ ምዕራፍ 2 ቁጥር 4 የሚለውን የወንጌል ተግሳጽን በደንብ ማንበብና ማሰብ ያስፈልጋል። ጥብቅናችሁ ለወንጌልና ለሐቅ ብቻ ይሁን እንጂ በቲፎዞነት አትነዱ። እግዚአብሔር ይመስገን ስለ ሁሉም ነገር። እባካችሁ እንዲህ አይነት ሰው የምትከተሉ ሰዎች አስተውሉ። እነ ዮናታንም ልብ ይስጣችሁ ተብለዋል። እውነትም እግዚአብሔር ልብ ይስጣቸው ነው የምንለው። ወደ ሌላው መረጃ አለፍኩኝ። በኬንያ ደንበር ቱርክና ሐይቅ ዳርቻ ላይ የሁለቱን ሀገራት ቱርካና ሐይቅ ዳርቻ አካባቢ የሁለቱን ሀገራት አርብቶ አደሮች እንግዲህ የሚያመልኩባት የቅድስት አርሴማ ቤተክርስቲያን ታንጻ በትናንትናው ዕለት ተመርቃለች። እግዚአብሔር ይመስገን በእውነት። በቱርካና ሐይቅ ዳርቻ በምትገኘው ቡቡሃ ተብላ በምትጠራው የኢትዮጵያ ዳር ድንበር የመጨረሻ ቀበሌ በሆነችው መንደር እንግዲህ የቅድስት አርሴማ ህንፃ መቅደስ ታንጻ በትናንትናው ዕለት ተመርቃለች። እንግዲህ ህንፃ መቅደሱ በአካባቢው የኢትዮጵያ ኬንያ አርብቶ አደር ኦርቶዶክሳውያን ስርዓት አምልኮ ይፈጽሙባት ዘንድ ታሳቢ ተደርጎ የታነጸች ናት። በአካባቢው ከፍተኛ የሆነ የአዳዲስ ተጠማቂያን ፍላጎት ያለ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ አቅጣጫ ያለች የመጨረሻዋ ቤተክርስቲያን ትሆናለች ማለት ነው። እንግዲህ ስለ ሁሉ ነገር እግዚአብሔር ይመስገን እንኳንም ተጨርሶ ታነጸላቸው ነው የምንለው። ወደ ሌላው መረጃ ያለፍኩ ከሰዓት አንጻር ጥርጥር እያደረኩ ነው የሚሄደው። በቤተ ክርስቲያን ውስጥ የሙስሊም ሼህ ስዕል እንዳለ ያውቃሉ ወይ ይላል። ተዋሕዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ ለሚለው ግጥም ትክክለኛ ቦታ ይሄ ቦታ ይመስለናል። የቦታው ስም አራጣ ላይ ይባላል። አራጣ በደቡብ ጎንደር አስተዳደር ዞን ስማዳ ወረዳ የሚገኝ የገጠር መንደር ነው። በተራራ ሰንሰለት በተከበበው በዚህ መንደር ሙስሊምና ክርስቲያኖች ለረጅም ዓመታት በአንድነት በፍቅር ኑረውበታል። ፍቅርና አንድነታቸውን ለማሳየትም የአራጣ መስጊድና የአራጣ ገብርኤል ቤተክርስቲያን በተመሳሳይ ዲዛይን በአንድ ባለሙያ ከዛሬ 500 ዓመታት በፊት እንዲሰሩ ተደርገዋል። ይህን ለማስመስከርም በአካባቢው የሚከበሩት የአራጣ መስጂድ መስራቹ ጌታው ሼህ ቀሪብ አህመድና ቤተሰቦቻቸውን የሚያሳይ ስዕል በአራጣ ገብርኤል ቤተክርስቲያን ውስጥ ዛሬም ድረስ ተስሎ ይገኛል። አስገራሚው ነገር ደግሞ ወዲህ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዕል አሳሳል ትውፊት ተጠራጣሪ፣ ከሃዲ፣ ኃጢአተኛ፣ ኢአማኒ ወይም የሃይማኖት ተከታይ ያልሆነ ሰው የሚሳልበት ጥበብ አለ። ይሄም በጎን ወይም አንድ አይኑን ብቻ በማሳየት ነው። ሙስሊም ቢሆኑም ጌታው ሼህ ቀሪ መሐመድና ተከታዮቻቸው ግን በዚህ አይነት መንገድ አልተሳሉም። የተሳሉት ቤተ ክርስቲያን ጻድቃንን፣ ሰማዕታትን ወይም የሃይማኖት ተከታይ ነገስታትን በምስልበት ጥበብ ሁለት አይናቸው በጉልህ እንዲታይ በማድረግ ነው። ይሄም በአራጣ የነበረውን ከፍ ያለ መከባበርና አንዱ ሃይማኖት ለሌላው ሃይማኖት ተከታይ ይሰጠው የነበረውን እውቅና የሚያሳይ ነው። ክብር በመከባበርና በመፈቃቀር ዘመናቸውን ላሳመሩ ቀደምት ወላጆቻችን ነው ብንለው። እዚህ ጋር አንድ ነገር ማለት ብቻ ፈለኩ። ትናንት ስለ ስዕል አነስተን ነበር። የቤተ ክርስቲያን ትውፊታዊ ስዕልን ማወቅ ይገባል ብለን አነስተን ነበረ። በእውነት ይሄ ጉዳይ ቀላል አይደለም። እንግዲህ ለምሳሌ ትናንት አንድ ቀን ስራዬ ብዬ በእርግጥ ይዤላችሁ እመጣለሁ በዚህ በስዕል ጉዳይና አንድ ስዕል ስታዩ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ በዕለተ ሐሙስ ስጋውና ደሙን ቅዱስ ስጋውን ክቡር ደሙን ሲያትትላቸው ምን እንዳላቸው እዛ ላይ ሐዋርያቱ አብረውት ነበሩና ከሐዋርያቱ መካከል ይሁዳ የትኛው ነው ለሚል ሰው ዛሬ ተስሎ ስታዩ ከ12ቱ ሐዋርያት ውስጥ ይሁዳ አንዱ አይኑ ብቻ ነው የሚያየው። ብዙ ጊዜ የቤተ ክርስቲያን ያልሆነን ሰው እንደተባለው ኢአማኒን የሆነ ወይም ተጠራጣሪ የሆነ ሰው የምትለዩት የቤተ ክርስቲያን ስዕል አድኖ ላይ ስታዩ አንድ አይኑ ብቻ የሚታይ ከሆነ አሁን ጌታችን እየገረፉ እየሰቀሉ የምታያቸውን ሰዎች በሙሉ ታያቸው አንድ አይናቸው ብቻ ነው የሚታየው። አስተውላችሁ እዩዋቸው፣ ሁለት አይናቸው አይታይም። በዚህ ማወቅ ይቻላል። አሁን ከ12 ውስጥ ይሁዳ የቱ ነው ለሚል ሰው በማየት አንድ አይኑ ብቻ እየታየ ያለው ሰው እሱ ነው ይሁዳ ማለት ነው። ለዚህ ነው ቤተክርስቲያን ስዕል ሲሳል በዘፈቀደ መሳል የለበትም የምንለው። ሕግን ስርዓትን ማወቅን ተጹሞ ተጸልዮ ተሰግዶ ነው አባቶቻችን የሚስሉት። ዛሬ ዝም ብሎ ማንም እየተነሳ እየሳለ ነው እና ይሄ መስተካከል አለበት የምንለው ለዚህ ነው። ወደ ሌላው መረጃችን አለፍን። የማህደረ ስብሐት ቅድስት ልደታ ለማርያም እና በደብረ መድኃኔ መድኃኔ ዓለም አብያተ ክርስቲያናት የተለያዩ የልማት ስራዎች ተከናውነዋል። መስከረም 28 2015 ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት የቦርድ ሰብሳቢ የማህደረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኔ መድኃኔ ዓለም አብያተ ክርስቲያናት ያሰራውን አዲስ የጸበል ቤት እንዲሁም በደብሩ የተቋቋመውን የ ICT ሶፍትዌር ፕሮግራም መርቀዋል። ብፁዕነታቸው ለቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ ማስፋፊያ ህንፃ ግንባታና ለደብሩ አገልጋይ ካህናት ማረፊያ የሚሆን ህንፃ የመሰረት ድንጋይ አኑረዋል። ትናንት በጣም ብዙ ነገር ነው ይሰራ ያለው ልደታ ላይ። ብፁዕነታቸው በደብሩ እየተሰሩ ያለውን የልማት ስራ አመስግነው የደብሩ አስተዳዳሪ መላከ ገነት ሀብተወልድ የደብሩ ሰበካ ጉባኤ የአጭርና የረጅም ጊዜ እቅድ በማውጣት ልዩ ልዩ ፕሮጀክቶችን በመስራት ላይ የሚገኝ መሆኑን አስረድተዋቸዋል። ከእነዚህ ውስጥም ለቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ ማስፋፊያ ህንፃ ግንባታ በደብሩ ስር የሚገኘውን የጠበል ማጥመቂያ በተሻሻለና በሚመች እንዲሁም ስርዓተ ቤተክርስቲያንን በጠበቀ መልኩ የወንዶችና የሴቶች መጠመቂያ 16 ክፍሎችን መሰራቱን ገልጸዋል። አስተዳዳሪው በመጨረሻም ወደፊት የሰበካ ጉባኤው ሊሰራቸው በእቅድ ያስቀመጣቸውን ስራዎችንም አብራርተውላቸዋል። ብፁዕነታቸውም አይተው እጅግ በእውነቱ አድንቀዋል። ቡራኪያቸው ድረሰን እግዚአብሔር ይመስገን ይበርቱልን ነው የምንለው። ወደ መጨረሻው መረጃ ያለፍ ምዕመናን ወርሃ ጽጌን ማህሌት በመቆምና መልካም ስራን በመስራት ማሳለፍ እንዳለባቸው ተገልጿል። እንግዲህ ምዕመናን ወርሃ ጽጌ ማህሌት በመቆምና መልካም ስራን በመስራት ማሳለፍ እንዳለባቸው ነው የተገለጸው። በትናንትናው ዕለት ከተዋሕዶ ሚዲያ ማዕከል ጋር ቆይታ ያደረጉት መርጌታ ባህረ ጥበበ ሙጨ እንግዲህ ወርሃ ጽጌ በኢትዮጵያውያን ዘንድ የተለየ ቦታ ያላት ናት ያሉ ሲሆን ወርሃ ጽጌን ስደቷን የሚያወሳውን ማህሌተ ጽጌን እየቆሙ እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ያገኛትን መከራ እያሰቡ እያዘኑና እያለቀሱ ማሳለፍ አለባቸው ነው ያሉት። እመቤታችን ጋር አብረን ተሰደን በደስታዋም መደሰት ይገባናል። በወርሃ ጽጌ ይህ ምሳሌነት ስለሚቀጥል ማህሌቱን መቆም ይገባል በማለት ማሳስበዋል። ዲያቆን ግርማቸው ሙላቱ በበኩላቸው ይህን የእመቤታችንን ስደት ለማሰብ ከመስከረም 26 እስከ ህዳር 6 ድረስ ያለውን ወቅት የበረቱና የፈቀዱ ምዕመናን ጾመ ጽጌን እየጾሙ በማህሌቱም የእመቤታችንና የጌታችንን ስደት የሚያስቡበት መሆኑን ይገባል በማለት ነው የተናገሩት። አክለውም ምዕመናን የጽጌውን ማህሌት ቁመው ለሚያድሩ ካህናት የሚቀመስ ማዕድ በማምጣትና ሌሎችም መልካም ስራዎችን በመስራትም በበረከቱ ሊሳተፉ ይገባቸዋል ነው የተባለው። በተለይ አንዳንድ ቤተክርስቲያን ምንም የሚቀመስ ሚላስ የሌለበት ቤተክርስቲያን ላይ ምንችላትን ነገር እየወሰድን ብንሰጥ እንመረቅበታለን፣ እንጠቀምበታለን ነው። እንግዲህ ለዛሬ ያዘጋጀሁላችሁ መረጃ ይሄን ይመስል ነበር። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ስለምትከታተሉ ያመሰግናለሁ። ሁላችሁም በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። እወዳችኋለሁ። በድጋሚ ሰላም ሁኑልኝ።